Hi፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? እንዴት ናችሁ? ሁለት ልጆች።
ሰላም።
ሰላም ብለናል። ሰላም በሏቸው። እንዴት ነው? ሰላም ናችሁ አላችሁልኝ? እና ዛሬ እስቲ ከተማውን ጎብኘት የት እናርግላችሁ፣ ለእናንተም ለእኛም እንጎብኝ ማለት ነው። ከተማው እየጎበኘን እናሳያችኋለን ማለት ነው። እናንተ ደግሞ ያው like፣ share፣ comment፣ አስተያየት እንድትሰጡ ማለት ነው።
እሺ፣ እናዝናናለን። በጣም ነው የምናዝናናችሁ። ያው ከሰፈር ነው፣ እዚህ የኛ ሰፈር ነው ይሄ። በነገራችን ላይ ገና እየለማ ነው። በቅርቡ ኮብል የማስገባት እቅድ አለን።
እኔ መስራት ኮብል ማንጣት።
ኮብል ነው እንዴ? በዚሁ አጋጣሚ የሆነ ቅሬታ ላቅርብ።
እሺ።
ይሄንን ኮብል ይሄን ለመስራት 70%ኡን መንግስት ይሸፍናል፣ 30%ኡን ደግሞ እናንተ ሸፍኑ ብለው አስታውሳለሁ። 10 10 ብር መጥቶ ተቀብለው ያው እስካሁን አልተሰራም። እና እኔ የሆነ እቺ ቅሬታዬ ለመንግስት በዚሁ ዩቲዩብ እንዲደርስልኝ ፈልጋለሁ። እና ከአብይ ይሄን ነገር ተመልከት። ትላንትና እና ዛሬ ነው ይሄ ነገር መላጣ ሆኖ ያደረው። በጣም ዛፍ ነበር። ይኸው አብይ ይሄን ተመልከት። አንተ ቀን በቀን ትተክላለህ። ይኸው
ደግሞ አለ።
ያው ላይማል ሁለት ዛፍ አለን። ይኸው።
የሚገርም ነው። እሱ ይተክላል፣ ሌላው ይቆርጣል።
በጣም እኔ ራሴ የገረመኝ እኮ እሱ ነው። ይኸው እስኪ ማገዶ ደግሞ እኮ አያፍርም።
ቢሰጡን ጥሩ ነበር።
እኛ ጋር ይዘንባል። ይሄን ሁሉ ግፍ ሰርተን። እና ሰፈራችን እንግዲህ እንደዚህ በትንሹ፣ በነገራችን ላይ አሁን አይታችሁት ነው እንጂ ከአንድ ከአምስት ከስድስት ከሰባት ከስምንት ከዘጠኝ ከ10 ዓመት በኋላ በጣም ነው የሚያምረው። ትንሽ ጊዜ ነው የሚፈጅብን። እና እዛ ጋር ስትደርሱ እንዳትወርቁ፣ ስልካችሁን ጠበቅ፣ እናንተም ጠንቀቅ በሉ። እና ይሄ ዘመዳችን ነው። ቅንጭብ ቅንጭብ። በነገራችን ላይ የናዝሬት ልጅ ሆኖ ያውቀዋል ይሄን ነገር። አይናችሁ ውስጥ ገብቶ እናት ጡት ፍለጋ ይዞርሽ ታውቂያለሽ። ይሄን ቦታ አያችሁት አለ እዚህ ሰፈር ብቻ። እኔ ግርም ምን ያለኝ ይሄ ልጅ ታውቁታላችሁ። ባጃጁ ሲተፍ ያደረኩት ልጅ ነው። ከኛ ጋር ለመስራት ፈቃደኛ ስለሆንክ አመሰግናለሁ።
ኧረ ምንም አይደለም፣ ምንም አይደለም።
ገንዘብ ነው አስቀምጥ። ቤተሰብ ነህ እንዴ አንተ? እና በዚሁ አጋጣሚ የሰፈራችንን ነገር እየነገርኳችሁ ልለፍ። በዛው በቅሎ ነው ይሄ ነገር፣ በቅሎ ነው። መች እንደተሰራ በቃ ያው በቅሎ ነው። እና ይሄ ደግሞ ኮንዶሚኒየማችን ነው። እዛ ጋር ለምን እንደሆነ ማናውቀው ቤት ሰርቷል። ምን አውቄ እንግዲህ ለማስመረቅ ሶስት ድንኳን እዛ ጋር ተደኩኖ አይተናል። እና የሚያማምሩ ቤቶችንም በዛው ጉብኝት አድርገናል። የሚያስጠላውን ቦታ ላሳያችሁ መሰለኝ። በጣም ነው የሚያስጠላው። እና ሰማይ ሰማዩን እያየን እናልፋለን። አር ቤተሰብ ቻናል መስራቿ እና ክፋቿ ይቹትና ከኋላ እንግዲህ ጸጉሯን እያሳየችን እየሄደች ነው። ምን ልትሳየን እንዳሰበች አብረን እናያለን። እየወጣን ነው ከሰፈር። Wow፣ በጣም ጥሩ እርምጃ እየተራመደች።
ደቂቃ ሞላ?
3 እና
10 ደቂቃ።
ይሄ ደግሞ ኮብላችን ነው አዲስ የሚሰራ ለየትኛው ከ10 ዓመት በኋላ የሚነጠፍልን ይሄ እንደሆነ ተስፋ አለኝ።
ወደፊቱ
በእውነት ይሄ ግርም ነው የሚለኝ የዚህ ኮብልና።
እንዲህ እንዲህ አቧራ ሜዳ ላይ ተጫውቶ ያላደገ ማን አለ?
እስቲ እቺን እውነት እቺን ነገር ብጃ ብቃ ምናምን እየተባባለ
ማን አለ?
ኳስ ያት በጣም እኔ በእውነት እኔ በጣም ነው የሚገርመኝ። በሚገርም ሁኔታ ደግሞ እኔ አልተጫወትኩም።
ትዝታም ትዝብትም ከአር ቤተሰብ ቻናል።
ገና ምን የአዳማ ልጅ የሆናችሁ፣ የናዝሬት ልጅ የሆናችሁ፣ የናዝሬት ውሃ የጠጣችሁ ጥርሰ ልጆች ይሄን እናሳያለን። የሌላውን ያው ስላልኖርኩበት ነው። ኮንዶሚኒየም ኑሮ የሚያውቅ እንዴት ነው ሽንት ቤቱ? እንዳይመቱ እንጠነቀቃለን። ይኸው ሎጬ ኳስ እኮ እኔ የተሰጠኝ እንትን ነው። እኔ እሺ ስለማል ነው እንጂ ኳስ የግሌ ነው። ለምን እንደመጣ አናውቅም። ይሄ ነገር ትዝ ካላችሁ ድሮ ሕፃን እያለን ጀሪካን አውጥተን የምንሸጠው ነገር
ይሄ ጀሪካን ያለሽ የሚባለው።
ሲጠየቅ እና ስንጠየቅ የት ሄደ አናውቅም። ከዛ ማርያምን ገብርኤል አላየሁም ከእናቴ ስጋ ይቀጥለኝ ምናምን ያላችሁት እስቲ ካስታወሳችሁ። የምር እኔ ግን ብያለሁ እንደዛ ብዬ አስባለሁ። እንግዲህ ሰፈራችን በጣም ራቅ ይላል በነገራችን ላይ።
5 ደቂቃ እንደሚያስጉዝ ያው ዛሬ ነው በደንብ ያየሁት። ይሄ ማደሪያ ነው ወደች። እስካሁን ታምናላችሁ 105 ግቢ ውስጥ ነው ያለነው። ዝናቡ እንደሚዘንብና እንደማይዘንብ እውነት አብረን ነው የምናየው። የት ነው የሚሄደው? ና እንጂ ጥላ ይዘናል። በእውነት ጥላ ይዘናል። እንዴ
አስቀድማችሁ በጥላ አስፈራርታችሁ ይኸው ሄደ።
እሺ በቃ ጣለው። ይሄ እንግዲህ የሰፈራችን አለ የተባለ ግሮሰሪ ነው። እኛ መግባት አንችልም እድሜያችን።
18 ሲሞላ።
ኧረ እባክህ 21።
21 ለካ ሆኗል።
ምኑ 18 ሆኗል ነው የሚባለው። ኧረ ቤተሰቦች ያው ውሸት ነው ይሄ ነገር፣ እውነት አይደለም። በዚህ ይሻላል። አዲስ ቴራዞ ተነጥፎ ነው። ይሄንንም ዛሬ ነው ያየሁት ከእናንተ እኩል እና እኩል እንገረም። ሰፈራችን በጣም እያደገች ነው በነገራችን ላይ፣ በእውነት የለም ነበር ድሮ እና ኧረ ቁጥር 2 ስጋ ቤታችን ይሄ ነው። እስቲ ባህሯ ምን አይነት ስሜት እየተሰማት እንደሆነ አብረን እንጠይቃታለን። ባህር እንዴት ነው?
እኔ በጣም ደስ ብሎኛል።
እጅሽን ታዲያ ምን ነው ተደብቀሽ ምን ሰርቀሽ ነው? ዝናቡን በዚህ እያባረር ነው እንግዲህ።
አባረር ነው።
አዎ።
እና እንደዚህ ወደ ኋላ ሊያዝ መቼስ
እንደዛ ይሻላል። እየሄድኩ ስለሆነ ብዬ ነው።
እና ደስ የሚል ነው። እኔ በጣም ደስ ብሎኛል። ዛሬ እንግዲህ ከተማው ዘና በተን ልንበት ነው ማለት ነው። እናንተም ቪዲዮ ልንጋብዛችሁ ነው ማለት ነው። ደስ በሚል ሁኔታ ጎብኙ።
እሺ እንግዲህ ወደ መንገድ እንጓዛለን። አሁን ትንሽ ታገሱ እንጂ ማናሳያችሁ
ማንም አይመጣም። ማን ሲገባ
በነገራችን ላይ ስልካችን ከጠፋ ከእናንተ ራስ አንወርድም። እሺ ገዝታችሁ ቢሆን መመለሳችሁ አይቀርም። እና ታዲያ ይሄን ሰፈር የሚያውቅ ሰው ካለ ያው comment ላይ አውቀዋለሁ ብሎ ጽፎ ያስቀምጥልን። ይሄ ፓሪሳችን ይታያችኋል። ፓሪስ ይባላል። ዳገቱ ላይ ይኸው።
የአዳማ ፓሪስ ነው።
ያኛው የአዳማ ፓሪስ ነው። በእውነት ውሸቴ ምናምን እንዳይመስላችሁ። ይኸው ከፈለጋችሁ እንዴ ያደኩበት ሰፈር እኮ። አርጎ ቤታችን ይኸውና። እንግዲህ አሁን ትንሽ እስቲ ወደዛ ገባ ብለን ደግሞ ቪዲዮ እንጀምር።